አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ የአንድ አፍታ ቤተሰቦች፣ የሰዓቱን የአውደ ውጊያ መረጃዎች ጨምረን ተመድ በሱዳን የስደተኞች መጠለያ ጣቢያ ወታደራዊ ምልመላ ይደረግ እንደነበር መረጃው አለኝ ያለበትን ይዘን ሌሎች ወቅታዊ መረጃዎችንም አካተን ወደ እናንተ የምናደርስ ይሆናል። ቆይታችሁ አይለየን። የሰቆጣ ወረዳ ቀበሌዎች ላብነትም ወለህ፣ ቲያ፣ ሐሙሲት፣ ብርብር፣ ዋል፣ ዳብል፣ እክመ ጽርዋ የሚባሉ ቀበሌዎች በጥምር ጦሩ ነፃ ሆነዋል ሲሉ ምንጮች ገልጸዋል። መገናኛና ፈንጅ ይዞ የተገኙ ሰርጎ ገቦችም ተይዟል ነው የተባለው። በአካባቢው በነበረው ውጊያ ከ800 በላይ የሚሆኑ የህወሓት ታጣቂዎች ላይ እርምጃ የተወሰደባቸው ሲሆን ከ50 በላይ የህወሓት ኃይሎችም እጃቸውን መስጠታቸው ተነግሯል። በጥራሪ ወንዝ ወደ ጎርፍ እየዘለሉ እየገቡ በጎርፍ የተወሰዱ ብዙዎች ናቸው ሲሉም ምንጮች አረጋግጧል። በሐሙሲት የነበረው የጠላት ጦር ወደ ኮረም እጅ አውጭኝ እያለ መፈርጠጡና ከጋዚበላ ወረዳ ዛሮታ ቀበሌም ከህወሓት ነፃ መሆኗ ተረጋግጧል። ከሰቆጣ ከተማ አስተዳደር 04 ቀበሌ ጸበያና ሚሊካን ጎጦች ከጠላት ነፃ መሆናቸውም ታውቋል። በዝቋላ ወረዳ ጥምር ጦሩ ቅዳሚት ድል እያስመዘገበ መሆኑንም ምንጮች ጨምረው አስታውቋል። የህወሓት ታጣቂዎች በያዙባቸው ቦታዎች ያደረሱትን በደል በርካታ መሆኑንም የነገሩን እነዚሁ ምንጮች የአርሶ አደሩን ፍየል እየገደሉ፣ ጤና ጣቢያዎችን እየዘረፉ፣ ትምህርት ቤቶችንም እና የንጹሐን ንብረትን በመዝረፍ ንጹሐን ዜጎችንም ገለዋል ብሏል። አስገድደው ገበሬዎችን ከሐሙሲት እስከ በጻታ መስመር እና እስከ ጥራሪ ድረስም አስክሬን በማሸከም ብዙ አድርጓቸዋል ብሏል። ጥሪን ወንዝ ተገደው የተወሰዱ ዜጎችም ወደ ጎርፍ ወርውሮ መጣል ከደረሱት በደሎች ጥቂቶች ናቸውም ብሏል። በሌላም ዜና በሐራ በኩል ወርቄ ከፍተኛ ውጊያ እየተካሄደ ሲሆን በቃሉና ወረባቦ ድንበር አቅራቢያ ጄባ በተባለ አካባቢ የሚገኙ ነዋሪዎችም የከባድ መሳሪያ ድምጽ በቅርበት እየተሰማን ነው ሲሉም አስታውቋል። በወልቃይት ግንባርም የሚገኘው ኃይል ደደቢትን አልፎ ወደ ሽሬ እየገሰገሰ እንደሆነ እነዚሁ የመረጃ ምንጮቻችን አስታውቋል። ጋዜጠኛ ጎበዜ ሲሳይ መታሰሩ ተሰማ። ጋዜጠኛ ጎበዜ ሲሳይ በአዲስ አበባ ከተማ አያት ባቡር ጣቢያ አካባቢ ከሚገኘው መኖሪያ ቤቱ ዛሬ ጳጉሜ 2 2014 ዓ.ም ጠዋት ላይ በመንግስት የጸጥታ ኃይሎች ታፍኖ መወሰዱ ተነግሯል። ጋዜጠኛ ጎበዜ በተለይም በግንባር አካባቢ ያሉ መረጃዎችን ለህብረተሰቡ በማቅረብ የሚታወቅ ጋዜጠኛ እንደሆነ ይነገርለታል። ተመድ በሱዳን የስደተኛ መጠለያ ወታደራዊ ምልመላ ይደረግ እንደነበር መረጃው አለኝ አለ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ኢትዮጵያን ተፈናቃዮች በነበሩባቸው የሱዳን የስደተኛ መጠለያ ጣቢያ ውስጥ የግዳጅ የውትድርና ምልመላ ይካሄድ እንደነበር መረጃው አለኝ ብሏል። የመንግስታቱ ድርጅት የስደተኞች ተቋም እንዳለው ከወራት በፊት ከስደተኞቹ መካከል አንዳንድ ጊዜ በኃይል ጭምር ተዋጊዎችን ለመመልመል የሚደረጉ ጥረቶች እንደነበሩ ታማኒ ሪፖርቶች ደርሶት እንደነበረም ለቢቢሲ ገልጿል። በጥቅምት ወር ማብቂያ 2013 ዓ.ም ላይ ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎም በ10 ሺዎች የሚቆጠሩ የትግራይ ተወላጆች ድንበር ተሻግረው ወደ ምስራቅ ሱዳን መግባታቸው ይታወሳል። የስደተኞች ከፍተኛ ኮሚሽን ወታደራዊ ምልመላ መኖሩን እንደተገነዘበ ጉዳዩን በተመለከተም ለሱዳን ማዕከላዊ መንግስትና ለአካባቢው ባለስልጣናት ስጋቱን መግለጹን አመላክቷል። ይህንንም ተከትሎ ሁኔታዎች የተሻሻሉ ይመስሉ እንደነበር የመንግስታቱ ድርጅት የስደተኞች ተቋም ለቢቢሲ በኢሜይል በሰጠው ምላሽ ገልጿል። ድርጅቱ ወታደራዊ ምልመላውን ለማካሄድ ከኢትዮጵያ የሚመጡ ሰዎች እንደነበሩ ከስደተኞች መረዳቱን የገለጸ ቢሆንም የትኛው ወገን ምልመላውን እንዳካሄደ ግን ማረጋገጥ አልቻልኩም ብሏል። ድርጅቱ ይህንን ይበል እንጂ ከዚህ ቀደም የኢትዮጵያ ፌዴራል መንግስት በተደጋጋሚ በሱዳን በስደተኝነት የተመዘገቡ ሰዎች ድንበር ተሻግረው ከትግራይ ኃይሎች ጋር በመወገን ሲዋጉ ነበር በማለት ሲከስ ቆይቷል። 2 ዓመት ሊደፍን የተቃረበው የሰሜኑ ጦርነትን ተከትሎ በ10 ሺዎች የሚቆጠሩ የትግራይ ተወላጆች በአብዛኛው ከምዕራብ ትግራይ አካባቢ ወደ ሱዳን መሸሻቸው ይታወሳል። የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን በስደተኛ መጠለያ ውስጥ የሚደረገው ምልመላ ጨምሮ ማንኛውንም ወታደራዊ እንቅስቃሴዎች የስደተኞችን እንዲሁም የእርዳታ ድርጅት ሰራተኞችን ደህንነት አደጋ ላይ የሚጥል ስለሆነ ከዓለም አቀፍ የጦር ሕጎችና የስደተኛ መርሆች ጋር የሚቃረን ተግባር በመሆኑም በአስቸኳይ ይቁም ሲል ጠይቋል። ድርጅቱ ጨምሮም ስደተኞችን በመመልመል ላይ የተሰማሩ አካላት ከድርጊታቸው እንዲቆጠቡና ሰብአዊ ሕግጋቶችን እንዲያከብሩም ጥሪ አቅርቧል።
የአሸባሪ ህወሓት ታጣቂዎች መጠለያ ጣቢያ በመግባት 25 ሰዎችን በግፍ መግደላቸው ተነገረ። ታጣቂዎቹ በዋግምራ ብሔረሰብ አስተዳደር ወለህ የመጠለያ ጣቢያ ገብተው በንጹሐን ዜጎች ላይ ግፍ አድርሷል ተብሏል። በቦታው ተገኝቼ ገንዤ ቀብሬያቸዋለሁ ያሉት ተፈናቃይ ቄስ መስፍን አለሙ አሸባሪ ቡድኑ በመጠለያ ጣቢያው ገብቶ ያላደረሰው ግፍ የለም፣ ፍጹም እንዳንነሳ አድርጎ ነው የሄደው ሲሉም አስታውቋል። ከ25ቱ ውስጥ ህጻናት፣ ሴቶች የበዙ ቢሆንም አዛውንቶችም ጭምር በጥይት ተደብድበው መገደላቸውን ነው ቄስ መስፍን አለሙ የተናገሩት። የዋግምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሰለሞን ንጉስ እንደገለጹት አሸባሪው ቡድን በመጠለያ ውስጥ በመግባት ንጹሐንን በግፍ ጨፍጭፏል። ለሰው ነፍስ የማይራራው የህወሓት አረመኔ ቡድን ከዚህ ቀደም ከ90 ሺህ በላይ ተፈናቃይ ከቤት ንብረቱ እንዲፈናቀል አድርጓል ያሉት ኃላፊው ዛሬም ይህንን እኩይ ተግባር አዝሎ መጥቶ መጠለያ ካምፑስ ገብቶ በሰውና በንብረት ላይ ውድመት አድርሷልም ብሏል። አቶ ሰለሞን በመጠለያ ውስጥም አንዲት እናት ከአራት ልጆቿ ጋር በግፍ ተገላለች ብሏል። ኃላፊው አያይዘው በእርዳታ የተሰጧቸውን የዕለት ጉርሳቸውን ጭምር ዘርፈው ድንኳኑን ቀዳደውና ተፈናቃዮች የሚጋግሩበትን ማድቤት አፍርሰው ምጣድ ሰብረው እንዳይነሱ አድርጓቸው እንደሄዱም ነው የገለጹት። በመጠለያ ጣቢያ ከፍተኛ የጦር መኮንኖችም ከጥቃቱ በኋላ ጉብኝት ማድረጋቸው ተነግሯል። ህወሓት ተኩስ አቁም ሊጠይቅ እንደሆነ ተሰማ። በዚህኛው የሶስተኛው ዙር ጦርነት አንድም በለስ ያልቀናው ህወሓት የተኩስ አቁም እንዲደረግ ሊጠይቅ እየተዘጋጀ እንደሆነ መረጃዎች እየወጡ ነው። የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ የሆነው ዲያቆን ዳንኤል ክብረት ዛሬ ማለዳ በማህበራዊ ትስስር ገጹ ህወሓት ይህንኑ መግለጫ እያዘጋጀ ስለመሆኑ ተናግሯል። ህወሓት ከአማራ ክልል ወጥቻለሁ አትርፉኝ የሚል መግለጫ እያዘጋጀ ነው ያለው ዳንኤል የአየር ክልላችንን ማስደፈር አቁመህ መሳሪያህን አስረክበህ ጦርነት አያምረኝም ብለህ ፓርቲ ብቻ ሆነህ ወደ ጠረጴዛና የአማራ ክልል ቀርቶ ሌላ ዘፈን መጥቶ ሲል ለበጣ ያዘለ መረጃውንም አጋርቷል። ይህ የህወሓት የተኩስ እናቁምና አቋምን አንዳንዶች ይጠብቁት የነበረ እንደሆነም ተስተውሏል። ለዚህም እንደ ቅድመ ግምት የተወሰደው ካለፉት ጥቂት ቀናት ወዲህ የህወሓት የማህበራዊ ሚዲያ የባህር ማዶ ካድሬዎች መካከል ዋነኛው የሆኑት እንደ ረሸድ አብዲና ማርቲን ፕላውት አይነቶቹ አብይ አህመድ የተናጠል ተኩስ ማቆም ሊያደርጉ እየተዘጋጁ እንደሆነ መረጃዎች ደርሶናል ሲሉ በተደጋጋሚ መናገራቸውን የተመለከቱት የፖለቲካው የቅርብ ታዛቢዎች ህወሓት ከቆቦ ጀምሮ የያዛቸውን አካባቢዎች በተከታታይ መልቀቁን በመመልከት ከአማራ ክልል የወጣሁት ለሰላም እድል ለመስጠት ነው በሚል ወደ ተኩስ አቁም ሊሄድ እንደሚችል የሚጠቁሙ መረጃዎች እንደሆነ ሲጠቀሱም ነበር። ከዚህ በተጨማሪ የአሜሪካ የአፍሪካ ቀንድ ልዩ ልዑክ የሆኑት ማይክ ሀመር ከሰሞኑ አዲስ አበባ መገኘታቸው ህወሓት ይህንኑ የተኩስ እናቁም ማጭበርበሪያ መግለጫ ለማውጣት አንዱ ዲፕሎማሲያዊ አስገዳጅ እውነት ሊሆን እንደሚችልም ተገምቷል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ኃላፊነታቸውን ባልተገባ መንገድ እየተጠቀሙበት ነው ሲል በአውሮፓ ህብረት የኢትዮጵያ ዲፕሎማት ገለጹ። በአውሮፓ ህብረት የኢትዮጵያ አምባሳደር ሂሩት ዘመነ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የተሰጣቸውን ዓለም አቀፍ ኃላፊነት እየተወጡ አይደለም ሲሉ አምባሳደሯ መግለጻቸውን ሄልዝ ፖሊሲዎች የተባለ ድረገጽ አስነብቧል። ዋና ዳይሬክተሩ ኢትዮጵያን በሚመለከት የሚሰጧቸው አስተያየቶች ከሙያ ስነ ምግባር ያፈነገጡ፣ ስልጣናቸውን ያለአግባብ እየተጠቀሙ መሆኑን የሚያመላክቱ ብሎም ተንኳሽ መሆናቸውንም አምባሳደሩ አንስቷል። አምባሳደር ሂሩት አክለውም ዋና ዳይሬክተሩ ኢትዮጵያ ውስጥ ያለውን ነገር የሚመለከቱበት መንገድ ከሙያው እጅግ የራቀ ነው ብለውታል። የተባበሩት መንግስታት ድርጅት በመሰለ ግዙፍ ተቋም ውስጥ ትልቅ ኃላፊነት የያዘ ሰው የዓለም ጤና ጉዳይ ሊያሳስበው ሲገባ ስለሆነ ቦታ ብቻ በማውራት መጠመዱ አሳፋሪና ለያዝነው ኃላፊነት የማይመጥን ነውም ብለውታል። የዓለም የጤና ድርጅት ዋና ዳይሬክተር የሚል ትልቅ ኃላፊነት በመያዝ በሰሜን ኢትዮጵያ በሚገኝ አንድ ቦታ ላይ ብቻ ትኩረት ማድረግ የሚያሳፍርና ስልጣንን ለእኩይ ዓላማ የመጠቀም አንዱ ማሳያም ነው ብሏል። የሩሲያና የዩክሬን ጦርነት ከተነሳ ወዲህ ለመጀመሪያ ጊዜ የቻይናው ፕሬዚዳንት ዢ ጂንፒንግ እና ቭላዲሚር ፑቲን ሊገናኙ እንደሆነ ተሰምቷል። በቀጣዩ ሳምንት ኡዝቤኪስታን ውስጥ እንደሚገናኙ የሚገመቱት ሁለቱ መሪዎች አሜሪካና ምዕራባውያን ሩሲያ ላይ በጣሉት ማዕቀብና በታይዋን ጉዳይ ላይ ይመክራሉ ተብሎም ይጠበቃል። የሩሲያው ታስ ኒውስ ኤጀንሲ እንደዘገበው ከሆነ የሩቅ ምስራቆቹ ሀገራት በሚሰባሰቡበት የሸንጋይ የትብብር መድረክ ታኮ በሚካሄደው የሁለቱ ሀገራት መሪዎች ንግግር አሜሪካ አፍሪካ ውስጥ ጭምር የምታደርገውን ጣልቃ ገብነት በስፋት እንደሚመለከት ተነግሯል። ከዚሁ ዜና ጋር በተያያዘ ሩሲያና ኢራን አሜሪካ የማትደርስበት ነው የተባለ ሰፊ ስምምነት ሊያደርጉ እንደሆነ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዛሬ ማለዳ መናገራቸው ተሰምቷል። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ሞስኮ የነበራቸውን ውይይት ሲያገባድዱ መግለጫ የሰጡት ላቭሮቭ ዓለም ላይ የበላይነት ለማግኘት ምዕራባውያኑ የሚያደርጓቸውን ነገሮች ዓለም አቀፍ ስርዓትን እያወደሙ ነው ብሏል። ከነዚህ ምዕራባውያን ውጭ የሆኑ ግንኙነቶች እንደ ኢራን ከመሰሉ ወዳጆች ጋር በማበጀት ውድመቱን መከላከል አለብንም ብሏል። ከዚህ ባለፈም ሩሲያ የኢራንን የኒኩለር ማበልጸግ መብት በሚገባ ትደግፋለች ሲሉ አጋርነታቸውን ማሳየታቸውን የምዕራባውያኑን ነርቭ እንደሚነካ ተንታኞች እየተናገሩ ነው። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።